እንደ ሰው አይደለም። ከነበረሽ በላይ የሚሰጥ አምላክ፣ ሲሰጥ የማያልቅበት የማይጎልበት አምላክ እንዳለሽ ካመንሽ ይሰጥሻል እና
ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበር እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው።
የሚገርመኝ ነገር ማለት ነው አባት አይከሰስም የሚባለው አባት አይከሰስም እንዴ? ስለማላቅ ነው እና ስለማላቅ ነው ትነግሩኛላችሁ ማለት ነው። አንድ ታሪክ ልንገራችሁ፣ አባት አይከሰስም ላላችሁ ማለት ነው። እንደዚህ አይነት ታሪክ በግሌ ስለማቅ ነው እና ብቻ ያሳዝናል ታሪኩ።
እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ
ንብረት ከእምነት ጋር ምንም አይገናኝም። ከዛ በላይ እግዚአብሔር ሊሰጥሽ ይችላል። አታልቅሺ። ደግሞ እኔም
እና ከፋኝ። አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልጋባችሁ። እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም።
እንደዚህ አይነት እናትም አባትም አለ እንዴ እንድል ነው ያደረገኝ። እኔ እግዚአብሔር ይመስገን፣ ክብር ምስጋና ለድንግል ልጅ ደግሜ ደጋግሜ አመሰግናለሁ። ቤተሰቦቼ እኔ በጎደለብኝ የሚሞሉልኝ ቤተሰብ እንጂ የኔን የሚፈልጉ አይደሉም። እድገቴን የጎደለብኝን በቃ በአጭሩ ስገልጻቸው የጉድለቴ ሙላት ናቸው ቤተሰቦቼ ማለት ነው። ስለ እውነት ነው የምላችሁ። እግዚአብሔር የተመሰገነ ይሁን። ረጅም እድሜ ለእናትና ለአባቴ ለቤተሰቦቼ በሙሉ እውነቴን ነው። የኔን እድገት የኔን ለውጥ በጣም የሚፈልጉ ናቸው። የጉለቴ ሙላት ናቸው ቤተሰቦቼ ሙሉ፣ እናት አባቴ፣ እህት ወንድሞቼ። እውነቴን ነው የምላችሁ። እኔ እንጃ በምን ቃል እንደምገልጻቸው። ባሉበት ሰላማቸውን ፈጣሪ ያድልልን፣ ክፏቸውን አያሰማኝ። ብር ሲጎለኝ በቃ የጉለቴን ይሞላሉ። እኔ ብር ሲጎልብኝ የሚሞሉልኝ እንጂ የእኔን ብር የሚፈልጉ አይደሉም። እና እግዚአብሔር የተመሰገነ ይሁን። ማንም ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። የሀገሬ ልጆች support ስለምታደርጉኝ አመሰግናለሁ፣ ስለምታበረታቱኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ስለመጣችሁ ስለምትከታተሉኝ አመሰግናለሁ። ቪዲዮዬን ከወደዳችሁ like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment አስቀምጡልኝ። አስተያየታችሁ ሀሳባችሁ አይለየኝ። ለሌሎች እንዲደርስ ከፈለጋችሁ ደግሞ share አድርጉልኝ። እንዴት ናችሁልኝ?
እኔ እግዚአብሔር ይመስገን። ሰላም ለሀገራችን፣ ፍቅር፣ መተሳሰብ፣ መከባበር፣ መደማመጥ፣ መረዳዳት ለሕዝባችን ፈጣሪ ያድለን። ሀገር ያለ ሰው ትኖራለች፣ ሰው ግን ያለ ሀገር አይኖርምና ፈጣሪ ሀገራችንን ሰላም ያድርግልን። ሀገር ስትኖር ነው እኛም ከሰው ሀገር ሀገር አለን ብለን ገብተን የምንኖርበት። ፈጣሪ ኢትዮጵያን ሰላም ያርግልን፣ ሕዝቦቿንም ፍቅር፣ መተሳሰብ፣ ይሄ ጦርነት በቃችሁ ይበለን። አንድነትን፣ ሰላምን፣ የሰው ዘር ሁሉ በሰላም ውሎ ይግባ። ማንም ሰው በየትኛውም እንደ ሰው ተከብሮ የሚኖርበት ፈጣሪ ቅርብ ያርግልን። እውነት ብቻ የሁልጊዜ ጸሎቴ ነው እና እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ የመጣሁበት በእህታችን ፋሲካ አባቴ ቤቴን ካደኝ፣ በሱ ስም መሬቱን ገዝቼ ቤት አሰርቼ ካደኝ ብላ ስታለቅስ አይቼ እኔም እንደ አንድ እህታችሁ ስደት ላይ ነው ያለሁት። የስደትን ህይወት አውቋለሁ። ተሰማኝ። የምር ነው ምላችሁ፣ ህመሟ ተሰማኝ። የእውነት ለመናገር ማለት ነው። ምንድነው ሁላችንም የሰው ሀገር ያለን ስደት ያለን እንዴት ያንን ብር እንደምናመጣው እናውቀዋለን። ሕፃን ልጅ እሳት መሆኑን የሚያውቀው ሲያቃጥለውና ሲያየው ነው። ስደት ላይም የስደትን ጣዕም ችግሩን የሚያውቀው የተሰደደና የኖረበት ነው። እኛም ደግሞ 8 ዓመት 9 ዓመት ኖረንበታል፣ እናውቃለን የስደትን ህይወትና ከዛ አንጻር ህመሟ ተሰማኝ እና ምን ያህል አባትን ማመን ካልተቻለ፣ እናትን ማመን ካልተቻለ ታዲያ ማንን ነው የምናምነው? እስቲ ማን ነው የሚታመነው? በመድኃኔዓለም ማለት ምን አይነት ዘመን ላይ ነው ያለነው? ከሃዲ፣ ሰውን የሚበድል፣ ራስ ወዳድ የበዛበት ዘመን። እኔ እንጃ፣ እኔ ምን መናገር እንዳለብኝ አላቅም። ስለ እውነት ስታለቅስ አይቼ በጣም ነው የተሰማኝ። Like እኔ እናት ምንድን ነው ያሰብኩት እሷን እያየው አባት ካልታመነ፣ እናት ካልታመነች ከእናት ከአባት በላይ ምን አለ በዚህ ምድር ላይ? ከእግዚአብሔር በታች የእኛ መፈጠር የእናትና የአባቶቻችን ውጤቶች ናቸው አይደለ? እኛ ከነሱ ነው የመጣ ነው። ታዲያ ከነሱ ማህፀን ወጥተን ከስጋቸው ደማችን አንዱ ነው። እነሱ እናትና አባታችን ያልታመነ ማን ሊታመን ነው? ማንን ነው የምናምነው? ማንንስ አለን ብለን ነው የራሳችንን ነገር በኃላፊነት የምንሰጠው? ስለ እውነት ያማል እና በጣም ይቅርታ። በነገራችን ላይ ጉንፋን ይዞኛል፣ ኃይለኛ ጉንፋን። ዱባይ ውስጥ ትንሽ አሁን አየሩ እየተቀየረ ነው። ሙቀት ነበረ፣ ወደ ብርድ እየመጣ ነው እና እንደዚህ አየር ሲቀያየር በጣም ያመኛል እና ለድምፄ በጣም ይቅርታ። እና በጣም ነው ያሳዘነችኝ ስታለቅስ። እና እስቲ ሰው የሆነ ነገር ተበድሎ ወደ ሚዲያ ሲመጣ እኛ ከዛ ሰው ልንማር ይገባል። ነገ እች እህታችን ፋሲካ የተበደለችበትን ነገር እኛ ላለማድረግ እንጠንቀቅ። እኔ እግዚአብሔር ይመስገን፣ ክብር ምስጋና ለድንግል ልጅ። እኔ እውነቴን ነው የምላችሁ የፋሲካም አባትም ሳይ ማለት እኔ ሰው ላይ ለመፍረድ ሳይሆን እናትና አባት ካልታመነ ማን ነው የሚታመነው ብዬ ራሴን እንድጠይቅ ነው ያደረገኝ የልጅቷ ሕይወት። በእርግጥ ፋሲካ ብቻ አይደለችም፣ ብዙ በእንደዚህ አይነት እንዴ እናት አባታቸው አጎት አክስታቸው የካዷቸው አሉ። በእነሱ ቤታቸውን ውክልና ሰጥተው፣ የባንክ ቤት ብር ውክልና ሰጥተው፣ መሬት በእነሱ ቤት በእነሱ ውክልና ሰጥተው የተካዱ አሉ። እሷ ብቻ አይደለችም፣ ብዙዎች ማለት ነው። ግን እንደዚህ አይነት እናትም አባትም አለ እንዴ እንድል ነው ያደረገኝ። እኔ እግዚአብሔር ይመስገን፣ ክብር ምስጋና ለድንግል ልጅ። ደግሜ ደጋግሜ አመሰግናለሁ ቤተሰቦቼ። እኔ በጎደለብኝ የሚሞሉልኝ ቤተሰብ እንጂ የኔን የሚፈልጉ አይደሉም። እድገቴን የጎደለብኝን በቃ በአጭሩ ስገልጻቸው የጉድለቴ ሙላት ናቸው ቤተሰቦቼ ማለት ነው። ስለ እውነት ነው የምላችሁ። እግዚአብሔር የተመሰገነ ይሁን። ረጅም እድሜ ለእናትና ለአባቴ ለቤተሰቦቼ በሙሉ። እውነቴን ነው። የኔን እድገት የኔን ለውጥ በጣም የሚፈልጉ ናቸው። የጉለቴ ሙላት ናቸው ቤተሰቦቼ ሙሉ፣ እናት አባቴ፣ እህት ወንድሞቼ። እውነቴን ነው የምላችሁ። እኔ እንጃ በምን ቃል እንደምገልጻቸው። ባሉበት ሰላማቸውን ፈጣሪ ያድልልን፣ ክፏቸውን አያሰማኝ። ብር ሲጎለኝ በቃ የጉለቴን ይሞላሉ። እኔ ብር ሲጎልብኝ የሚሞሉልኝ እንጂ የእኔን ብር የሚፈልጉ አይደሉም። እና እግዚአብሔር የተመሰገነ ይሁን። ማንም ቤተሰብ ስትሰጧቸው እምቢ የሚሉ የሉም። ግን አንዳንድ ጊዜ ለራስሽ አስቢ ምናምን የሚሉኝ ቤተሰብ ናቸው። እና የእኔ ቤተሰብ የጉለቴ ሙላት ናቸው። እናት አባቴ እግዚአብሔር ይመስገን። ግን ምንድነው የፋሲካን ቤተሰብ ሳይ፣ ፋሲካ ብቻ አይደለችም። አሁን ሚዲያ ላይ እሷ ስለወጣች እንጂ ብዙ ሚዲያ ላይ ያልወጡ እኛ የምንሰማው እኔ በግሌ የማውቀው ታሪክ ብዙ አለ። እናትም አባትም እህትም ወንድምም ዘመድ ጎረቤት ማለት ዘመድ ጎረቤት ተዉ እሺ፣ ዘመድ ጎረቤት ባዳ ነው። ከእናትና ከአባት በላይ ምን አለ በመድኃኒዓለም? እውነት እኔ በጣም ስለሚገርመኝ ነውና እህቷ ካደቻት፣ ውክልና ሰጣት፣ ውክልናዋን አልሰጥም አለች። ወንድሟ፣ አባቷ፣ እናቷ ሲሉ በጣም ነው የሚገርመኝ። እንዴ ምን አይነት አባትና እናት ቢኖሩ ነው ነው የሚለው ማለት ቢሆኑ ነው ነው የምለው። እና ከራሴ ቤተሰብ አንጻር እግዚአብሔር ይመስገን። እና ፋሲካ ደግሞ እኔ የምለው ነገር በሁለት አማራጮች ሰጥቶኛል። ወደ እምነትሽ ከተመለሽ ያለሽን እሰጥሻለሁ ብሎኛል አለች። ሲጀመር እምነትና ንብረት ምን አገናኘው? ንብረትን እምነትን፣ ይቅርታ፣ ንብረትን፣ ሀብትን፣ ብርን፣ ጤናን የሚሰጥ እኮ ፈጣሪ ነው አይደለም? እኔ ለምሳሌ እምነቴን ቀይሪ፣ ሚሊዮነር ትሆኛለሽ፣ ቪላ ቤት፣ በቃ በዓለም ላይ ያለው ሁሉ ሀብት ይሰጥሻል። አንቺ ችግር የሚባል በአጠገብሽ አያልፍም፣ ሚሊዮነር ትሆኛለሽ። ቢሊዮነር፣ ሚሊዮነር ብቻ ምንም ይሁን በዓለም ላይ ያለው ሁሉ ነገር የኔ ይሆናል ቢሉኝ እኔ ድንግል ማርያም ምስክሬ ናት። ማርያምን መድኃኔዓለምን እኔ እምነቴን አልቀይርም። እኔ እምነቴን አልቀይርም። በፍጹም ነው የምላችሁ። የዓለም ላይ ያለው ሁሉ የአንቺ ይሆናል። ሚሊዮነር ቢሊዮነር ትሆኛለሽ ቢሉኝ እኔ እምነቴን አልቀይርም። በዛው ልክ ደግሞ ሰዎችም እምነታቸውን በንብረት፣ በሀብት፣ በገንዘብ እንዲታለሉ አልፈልግም። ምክንያቱም ራሴ የራሴን ስሜት ስለማውቀው ማለት ነው። እና ይሄ fair አይደለም። አሁን ልጅቷ እሺ ሄደች፣ ያዋጣኛል ያለችውን ሄደች። ነገር ግን ንብረትና እምነት ሊገናኝ አይገባም። ስለ እውነት ለመናገር ማለት ነው። እምነት ሌላ ነው፣ ንብረት፣ ሀብት፣ ብር ሌላ ነው። ብር፣ ንብረት፣ ሀብት ጠፊ ነው። እሱን የሚሰጥ ደግሞ ፈጣሪ ነው። እሷ ባመነችው ከተማመነች ከዛ በላይ የሚሰጥ አምላክ አለ። ስለዚህ እምነትን ከንብረት ጋር በፍጹም አታገናኙት። እኔ ቢሊዮነር ሚሊዮነር ትሆኛለሽ እምነትሽን ቀይሪ ቢሉኝ በፍጹም አልቀይርም። ቅንጣቲት ያህልችን የምታክል ያህል ጥርጣሬ የሌለኝ ነገር ነው የምነግራችሁና በዛው ልክ ሰዎችን በዚህ እንዲደራደሩ አልፈልግም ለማለት ፈልጌ ነው። ፈጣሪ ይሰጥሻል፣ ጸልይ። እግዚአብሔር የበለጠ እንደሚሰጥሽ አትጠራጠሪ። እንዴት በምን አይነት ሁኔታ እሱ ነው የሚያውቀው። እንዴት እንደሚሰጥሽ አታቂም። እግዚአብሔር ሲሰጥ አይሰስትም፣ እንደ ሰው አይደለም። ከነበረሽ በላይ የሚሰጥ አምላክ፣ ሲሰጥ የማያልቅበት የማይጎልበት አምላክ እንዳለሽ ካመንሽ ይሰጥሻል። እና
እኛ አረብ ሀገር ያለን እህቶቼ ምንድን ነው እኛ ከዚህ የምንማረው? ሰዎች ላይ የሆነ ነገር ሲደርስ፣ ሰዎች ሲበደሉ፣ ሲያለቅሱ እኛ ከነሱ ህይወት መማር መቻል አለብን። Okay፣ ለምሳሌ ጥሬ ብር ይሁን፣ መሬት ገዝታችሁ ይሁን፣ እቤት ይሁን፣ ለሰው ውክልና አትስጡ። እናት አባታችሁ ቢሆን ወንድም እህታችሁ ቢሆን የምሬን ነው የምላችሁ። በአሁን ሰዓት ሰው ማመን በጣም ከባድ ነው። አያችሁ አይደለ? እንግዲህ አባቴ ነው ብላ ነው ውክልና የሰጠችው። በጣም ይቅርታ፣ ውክልና የሰጠችው ፋሲካ ማለት ነው። ግን ስምም አላዞርልሽም አላት፣ ስሙን ማለት ነው። ስለዚህ ማንን ነው የሚታመነው? አባት፣ እናት፣ እህት፣ ወንድም ካልታመነ ማን ይታመናል በአሁን ሰዓት? እና ውክልና አትስጡ። ጥሬ ብር ይሁን መሬት ይሁን ቤት ይሁን የእውነቴን ነው የምላችሁ። አረብ ሀገር ያላችሁ እህቶቼ ለማንም ቢሆን ውክልና አትስጡ። እናንተ እንደምንም ብላችሁ ህይወታችሁን አሸጋሽጋችሁ አጠጋግታችሁ እንደምንም ብላችሁ ብትሄዱ ይሻላል። ምክንያቱም ኢትዮጵያ የምታጡት ነገር ይበልጣል፣ ትጎዳላችሁ። ድካሜ ልፋቴ ከንቱ ሆነ ብላችሁ ታዝናላችሁ፣ ተስፋ ትቆርጣላችሁ። ሞራላችሁ፣ ጉልበታችሁ በከንቱ ያልፋል። ስለዚህ ብትሄዱ ይሻላል። እንትን ውክልና አትስጡ ለሰው። የምሬ ነው መላችሁ። ሄዳችሁ መምጣት የምትችሉ እሰየው ሂዱ። እዚህ የሆነ ነገር እናሟላለን የጎደለን አለ ስትሉ ያላችሁትን ታጣላችሁ። እመኑኝ ነው ምላችሁ። ለሰው ውክልና አትስጡ። እኔ እስከ ዛሬ ምንም ነገር ለሰው ውክልና ሰጥቼ አላቅም። ጥሬ ብር ብትሉ መሬት፣ ቤት፣ ማንም። ምክንያቱም ከባድ ነው ያለንበት ጊዜ። ስለዚህ እህቶቼ አንዳንድ ጊዜ ያልተመቸን ነገር አለ። ህይወት ከባድ ነው። ያልተሟላ ነገር አለ። ማሟላት የምንፈልገው ነገር አለ። ይሄ ጎሎናል፣ አንሄድም ዛሬ ነገ ስንል ያለንን እናጣለን፣ የበለጠ እንጎዳለን። ስለዚህ ሳንጎዳ በፊት ባለን ብንረካ ያለንን በጥንቃቄ ብንይዝ ይሻላል ብዬ እላለሁ። ከዚህ ትምህርት እንውሰድ። አሁን ከዚህ ትምህርት ምንድን ነው የምንወስደው? በቃ ለእናት ለአባት፣ እህት፣ ወንድም ውክልና አትስጡ ነው። በቃ ትምህርት ውሰዱ። እንደምንም ብላችሁ ሂዱ። በራሳችሁ ስም አድርጉ። ቤት ብትሉ፣ መሬት ብትሉ፣ ጥሬ ገንዘብ ብትሉ፣ ውክልናም ከሰጣችሁ ደግሞ ቶሎ ብላችሁ ሂዱና በራሳችሁ ስም አዙሩ። ከባድ ነው በእውነት። በኋላ ትጎዳላችሁ፣ ታዝናላችሁ፣ ልባችሁ ይሰበራል። አሁን ፋሲካ በጣም ነው የምታናድደው። የስንት ዓመት ልፋቷ መኪና አጥባ ወጣ ውረዱን አይታ ፎቅ ወጥታ ወርዳ በትንሹም በትልቁም ከፍ ዝቅ ተደርጋ ተሰድባ፣ የምሬን ነው የምላችሁ፣ ከባድ ነው። እኔ ስሜቱን አውቀዋለሁ። ብዙዎቻችን አረብ ሀገር ያለን እህቶቼ እናውቀዋለን። እና የምር በጣም ነው ያሳዘነችኝ። እና እኛ ከዚህ ትምህርት እንውሰድ፣ እንማር። ምንድን ነው የተማርነው ከዚህ ማለት ነው። እና እንማር እንማር። ዝም ብሎ ማዳመጥ ሳይሆን እናስተውል። ማዳመጥ ብቻ አይደለም፣ እናስተውል። ያዳመጥነውን አስተውለን በሕይወታችን ውስጥ ትክክለኛውን ነገር ለመፈጸም እንሞክር። ስለዚህ ከፋሲካ ከልጆች ከሌሎችም ሌላ ብዙ ታሪክ እኔ የማውቀው። ከሰው እንማር። ግዴታ እኛ እስክናለቅስ እኛ እስክንጎዳ አንጠብቅ። ሰዎች ወደ ሚዲያ የሆነ ነገር ይዘው ሲመጡ ከዛ ነገር እንማር። ለካ ይሄም አለ እንበል እና ለሰው ውክልና አትስጡ። ከሰው ትምህርት እንውሰድ፣ ከሰው ትምህርት ውሰዱ፣ እኔም ጭምር ነው ምላችሁ። ስለዚህ ምንም ነገር አረብ ሀገር ኖራችሁ ይሄ ላሟላ ይሄ ላሳካ፣ ቆይ ዛሬ አመት ቆይ ዛሬ 2 አመት ሄዳለሁ ስትሉ ኢትዮጵያ ያላችሁትን ታጣላችሁ። ከምታጡ በፊት ሂዱና ስማችሁን በራሳችሁ አዙሩ፣ ወይ ደግሞ በራሳችሁ ገዝታችሁ ጥሬ ገንዘብም ቢሆን በራሳችሁ አዙራችሁ መሬትም ቢሆን ቤትም ቢሆን በራሳችሁ አዙራችሁ ተመልሳችሁ መምጣት የምትችሉ ተመልሳችሁ ኑ። እንደዛ ይሻላል። እና ስለ ድምፄ በጣም ይቅርታ፣ ድምፄ ጉንፋን ይዞኛል። ወዳችኋለሁ እና ይሄንን ነው የምለው። ከባድ ነው የስደት ህይወት፣ እንዴት እንደምናመጣው ብዙዎቻችን እናውቀዋለን።
ያሳዝናል። ብቻ በእውነት በዚህ ሰዓት እናት አባት ካልታመነ ማን ነው የሚታመነው? የራሳችሁ የሆነ ሰው ብላችሁ ንብረታችሁን ካልሰጣችሁ ለማን ማለት ብቻ። እኛም ደግሞ እንዴት እንደምናመጣው እኛ ነን የምናውቀው። ሽንት ቤት አጥበን፣ ከፍ ዝቅ ብለን፣ ትንሹም ትልቁም ሕፃናቱም ሰድበውን፣ ቤት አጽድተን፣ ብቻ እኔ እንጃ አምስት ስድስት መኪና አጥበን ብዙ ወጣ ወረዶችን አልፈን ነው ያንን ብር የምናመጣው። እና የስደትን ሕይወት እየኖረው ያውቀዋል ምን ያህል እንደሚከብድ። ሲያመን አመመን ብለን አንተኛም፣ ሲደክመን ደክመን ብለን አናርፍም። ነፃነታችንን በብር ሽጠን የምንኖር ነን። ግን ማንም ለእኛ አያስብም። የራሳችሁን ሕይወት ኑሩ በቃችሁ የሚለን የለም። ያሳዝናል። ብቻ እኔ እንጃ ማርያምን እንዴት እንደምላችሁ። እስቲ እየሄድኩ ላውራችሁ፣ እየሄድኩ ባውራችሁ ይሻለኛል። ወደ ሱቅ እየሄድኩኝ ነው። ወደ ሱፐር ማርኬት እየሄድኩኝ ነው፣ ተልኬ ማለት ነው። አካባቢ ይሄን ይመስላል። አካባቢ ይሄን ይመስላል። ሱፐር ማርኬት እየሄድኩ ነው እና ፋሲካዬ አይዞሽ አይዞሽ። ለማንኛውም እግዚአብሔር ንብረት ከእምነት ጋር ምንም አይገናኝም። ከዛ በላይ እግዚአብሔር ሊሰጥሽ ይችላል። አታልቅሺ። ደግሞ እኔ የሚገርመኝ ነገር ማለት ነው አባት አይከሰስም የሚባለው አባት አይከሰስም እንዴ? ስለማላቅ ነው እና ስለማላቅ ነው ትነግሩኛላችሁ ማለት ነው። አንድ ታሪክ ልንገራችሁ፣ አባት አይከሰስም ላላችሁ ማለት ነው። እንደዚህ አይነት ታሪክ በግሌ ስለማቅ ነው እና ብቻ ያሳዝናል ታሪኩ። በተረፈ ለማንኛውም አይዞሽ አይዞሽ ፋሲካዬ፣ እግዚአብሔር በጎደለው ይሙላልሽ። ሰላማችሁ ይብዛ። ስለተከታተላችሁኝ አመሰግናለሁ። ወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን ሰላም መጣችሁ። ወዳችኋለሁ። እግዚአብሔር ያክብርልኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። Bye። እሺ፣ subscribe ማድረጋችሁን አትርሱ። Like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ወዳችኋለሁ።